በጥንት ጊዜ ዓሣ በማጥመድ የሚተዳደር አንድ ድሃ ሰው በባህር ዳርቻ በምትገኝ ደሳሳ ጎጆ ውስጥ ከሚስቱ ጋር ይኖር ነበር። ከዕለታት አንድ ቀን ይህ ድሃ ዓሣ አጥማጅ እንደ ወትሮ ዓሣ ለማጥመድ ወደ ባህር ዳርቻ ወረደ። ባህር ዳርቻ እንደደረሰ መንጠቆን ባህሩ ላይ ጥሎ በጠራው የባህር ውሃ ላይ ዓይኑን ተክሎ መጠባበቅ ያዘ። ብዙም አልቆየም። በመንጠቆ ላይ የታሰረው ክር ቁልቁል ወደ ታች እየሳበ ወረደና አንዳች ኃይል መንጠቆን ከእጁ ሊነጥቀው ቁልቁል እየጎተተው ይታገለው ጀመር። ዓሣ አጥማጁ በዚህ ቅጽበታዊ ነገር በጣም ተገርሞ የመንጠቆን ክር ወደ ላይ እየጎተተ ቁልቁል የሚታገለውን ነገር ሽቅብ ይስበው ጀመር። ጥቂት ታግሎ ወደ ላይ እንደሳበ አንድ ትልቅ ዓሣ በመንጠቆ እንደተያዘ ከባህሩ ውስጥ ብቅ አለና ፊቱ ተዘረጋ። ያ ትልቅ ዓሣ ከዚህ በፊት እንደሚያጠምዳቸው ዓሣዎች አይነት ተራ ዓሣ አልነበረም። አስገራሚ ተፈጥሮ የነበረው ልዩ ዓሣ ነበር። ያ ልዩ ተፈጥሮ ይታይበት የነበረው ታምረኛ ዓሣ ገና ከውሃው ውስጥ እንደወጣ አፍ አውጥቶ "እባክህ አንተ ዓሣ አጥማጅ፣ ሕይወቴን ታደጋት፣ እባክህ ምሕረት አድርግልኝ። እንዲህ ስታየኝ ዓሣ እመስልሃለሁ እንጂ በእርግጥ ዓሣ አይደለሁም። በአስማት የተተበተብኩ ልዑል ነኝ። ለምግብነት የምውል አይደለሁምና ብትገድለኝ ምንም አትጠቀምም። እባክህ መልሰህ ወደ ባህሩ ጨምረኝና ልሂድ" እያለ ለመነው። ዓሣ አጥማጁ ይህንን ሲሰማ "ብዙ መለፍለፍ አያስፈልግም፣ የሚለፈልፍ ዓሣ ይዤ ወደ ቤቴ መሄድ አልፈልግም" ብሎ ተናገረና ዓሣውን ከመንጠቆ ላይ አላቆ መልሶ ወደ ባህሩ ከተተው። የአስገራሚ ተፈጥሮ የሚታይበት ተአምረኛ ዓሣ በመንጠቆ ቆስሎ የሚፈሰውን ደሙን እያንጠባጠበ ወደ ጥልቁ ባህር እየዋኘ ወረደ። ዓሣ አጥማጁ ዓሣውን ወደ ባህር መልሶ ከጨመረ በኋላ ብዙም አልቆየም። ከተቀመጠበት ተነስቶ በዚያች ደሳሳ ጎጆ ውስጥ ቁጭ ብላ ወደምትጠብቀው ሚስቱ ተመልሶ ሄደ። ቤቱ ሲገባ ባዶ እጁን መምጣቱን የተመለከተችው ሚስቱ "ባለቤቴ ሆይ፣ ዛሬ ምንም ዓሣ አላጠመድክምን?" ብላ ጠየቀችው። ዓሣ አጥማጁም "የለም፣ አንድ ትልቅና አስገራሚ ዓሣ አጥምጄ ነበር። ነገር ግን በአስማት የተተበተብኩ ልዑል ነኝና እባክህ ወደ ባህሩ መልሰኝ እያለ ሲለምነኝ ጊዜ አዥኜለት መልሼ ወደ ባህሩ ጨምሬው መጣው" ሲል ነገራት። ሚስቱ ይህንን የባሏን ምላሽ ስትሰማ "ዓሣውን መልሰ ባህር ከመጨመር በፊት ምንም ነገር እንዲያደርግልህ አልጠየቅከውምን?" ስትል ጠየቀችው። ባልየውም "ምን መጠየቅ ነበረብኝ? የጠየቅኩት አንዳችም ነገር አልነበረም። ስላሳዘነኝ ብቻ መልሼ ባህር ውስጥ ከተትኩት" ሲል መለሰላት። ሚስቱም "አየ፣ በዚህ ደሳሳ ጎጆ ውስጥ ተወስኖ መኖር በጣም አስቸጋሪ ነው። ዓሣውን እንዳጠመድከው ወደ ባህሩ መልሰ ከመጨመር በፊት የተሻለና ያማረ ጎጆ ይኖረን ዘንድ እንዲረዳን መጠየቅ ነበረብህ። በል አሁን ተመለስና አሁን ከምንኖርበት የተሻለና ያማረ ጎጆ ይኖረን ዘንድ ምኞታችን እንደሆነ ንገረው። አትጠራጠር፣ የጠየቅነውን ይሰጠናል" አለችው። ባልየው ግራ ተጋብቶ "ይህ እንዴት ሊሆን ይችላል?" ሲል በተደበላለቀ ስሜት መልሶ ጠየቃት። ሚስቱም "ግድ የለም በእኔ ይሁንብህ፣ ካጠመድከው በኋላ መልሰህ ወደ ባህሩ የጨመርከው አንተ እንደመሆን መጠን የምትጠይቀውን ሁሉ ያደርግልሃል" አለችው። ዓሣ አጥማጁም ሚስቱ የምትለውን ነገር ጨርሶ አላሳመነውም። ለዚህም ሳይሆን አይቀርም ወደ ባህሩ ተመልሶ መሄድ ጨርሶ አልፈለገም። ነገር ግን ሚስቱ ፊት ለፊት መቃወም የሚደፍር ሰው ስላልነበር ቅር እያለው ተመልሶ ወደ ባህሩ ሄደ። አጥማጁ ባህሩ ዳር ሲደርስ ባህሩ በአንድ ወገን አረንጓዴ፣ በሌላ ወገን ደግሞ ቢጫ መልክ ይዞ ይታያል። እንደ ቀድሞ እርጋታ አይታይበትም። ይህንን እያስተዋለ ወደ ባህር ዳርቻ ተጠግቶ ቀጥ ብሎ ቆመና "ትልቁ ዓሣ የባህሩ፣ ትልቁ ዓሣ የባህሩ፣ ባህር ሀገሩ ባህር ሰፈሩ፣ ጥሬን ስማና ቶሎ ወደ እኔ ና፣ ሚስቴ ወደ አንተ ዘንድ ልካኛለችና። ይህን ሲናገር የአጥምዶት የነበረው ትልቁ ታምረኛ ዓሣ እየዋኘ ወደ ቆመበት ቦታ መጣና "ሚስት የፈለገችኝ ምንድን ነው?" ሲል ጠየቀው። ዓሣ አጥማጁም "ሚስቴ አንተን አጥምጄ በያዝኩበት ጊዜ ምንም ነገር ሳልጠይቅ አንተን ወደ ባህሩ መመለሴ ስህተት ነበር እያለች እየወቀሰችኝ ነው። በወቀሳ ብቻ ግን አላለፈችኝም። በዚህ ደሳሳ ጎጆ መኖር አልፈልግም፣ ያማረ ጎጆ ይኑረኝ ዘንድ ሄደህ ዓሣውን ጠይቅ ብላ ስለላከችኝ ይኸው ወደ አንተ ዘንድ መጥቻለሁ ሲል ነገረው። ዓሣውም የዓሣ አጥማጁን ጥያቄ ካዳመጠ በኋላ ወደ ቤት ሂድ፣ የጠየቀችውን አግኝታለች ሲል አሰናበተው። እውነትም ዓሣ አጥማጁ ቤቱ ሲደርስ ሚስቱ ባማረች ትንሽ ጎጆ ውስጥ መኖር ጀምራለች። ያቺ የቀድሞ ደሳሳ ጎጆ በስፍራው የለችም። ወደ አዲሱ ጎጆ ሲገባ ሚስቱን በአንድ በሚያምር አግዳሚ ላይ ቁጭ ብላ አገኛት። ገና እንደገባ ከተቀመጠችበት ተነሳችና እጁን ይዛ ፊት ለፊት እየመራች የጎጆዋን የውስጥ ክፍሎች ታስጎበኘው ጀመር። በጉብኝቱ መካከል ምን ያህል ከበፊቱ የተሻለ እንደሆነ አስተዋልክ? እያለች በረንዳውን፣ ሳሎኑን፣ መኝታ ቤቱን፣ ወጥ ቤቱንና ዕቃ ቤቱን ከተሟላ የቤት ዕቃው አስጎበኘችው። በእርግጥም ጎጆዋ ብቻ ሳትሆን በጎጆዋ ውስጥ የሚገኘው የቤት ዕቃም በሙሉ እጅግ የሚያምር፣ ዓይንን የሚስብና የሚማርክ ነበር። ከቤቱ በስተጀርባ በሚገኘው ቦታ ላይ ደግሞ ዶሮዎችና ዳክዬዎች ወዲያና ወዲህ ይላሉ። በአትክልት ቦታው ውስጥ ማራኪ የሆኑ አበቦች አብበውና ፈክተው ይታያሉ። ልዩ ልዩ የፍራፍሬ ዛፎችም የሚያጓጓ ፍሬያቸውን አንዠርግገው ብሉኝ ብሉኝ ይላሉ። ይህንን እያመለከተች በጣም አያምርምን ብላ ጠየቀችው። ባልየውም እንዴታ በጣም ያምራል እንጂ ከእንግዲህ በዚህ እየተደሰትን እንኖራለን አላትና ራታቸውን በልተው ወደ መኝታቸው ሄዱ። በዚህ አይነት ሁኔታ በዚያች ጎጆ ውስጥ አንድ ሳምንት ያህል አሳለፉ። ሁለተኛው ሳምንት የመጀመሪያ አካባቢ ግን የዓሣ አጥማጁ ሚስት ባሏን እንደምትፈልገው ገልጻ ጠራችው። ጥሪዋን ሰምቶ ሲመጣ ይህች ጎጆ ለኛ በጣም ታንሳለች፣ ግቢውና የአትክልት ስፍራው እንደምታየው በጣም ጠባብ ነው። እኔ ከዚህ እጅግ በተሻለ በድንጋይ በታነጹ ልዩ ሕንፃ ውስጥ መኖር ይገባኛል። የዓሣ ደግሞ ይህንን ማድረግ አይሳነውም። በል አሁኑኑ ሂድና በድንጋይ የታነጸ ልዩ ቤት ይሰጠን ዘንድ ጠይቀው አለችው። ባልየው ይህንን ሲሰማ ይህች የምንኖርባት ያማረች ጎጆ በጣም ተስማሚያችን ናት፣ በድንጋይ በታነጸ ሕንፃ ውስጥ መኖር ለምን ያስፈልጋል? ሲል ጠየቃት። ሚስቲቱም ይህንን የባሏን ምላሽ ስትሰማ በጣም ተበሳጭታ አሁን በቀጥታ ወደ ዓሣው ዘንድ ሂድና ጠይቀው፣ የዓሣ እንዲህ አይነቱን ነገር ሁሌም ያደርግልናል፣ ምላሽ አይነፍግህም ስትል በቁጣ አዘዘችው። ባልየው የለም፣ የዓሣ ይህንን የሚያምር መኖሪያ ሰጥቶናል። ትንሽ እንኳን ሳልቆይ በአጭር ጊዜ ውስጥ ተመልሼ ሌላ ነገር ስጠይቅ ሊበሳጭ ይችላልና አልሄድም አላት። ሚስቱ ግን ሐሳቧን አልቀየረችም። ሂድና ጠይቅ፣ ይህ ለእርሱ ቀላል ነገር ነው። እንዲህ ማድረጉን ደግሞ ያስደስተዋል እንጂ አያስከፋውም። በል እዚህ አትቁም፣ አሁኑን ሂድና በነገርኩ መሰረት ጠይቀው ስትል በድጋሜ በኃይለ ቃል አዘዘችው። ባልየው በዚህ ሐሳብ ደስተኛ አልነበረም። አማራጭ ግን አልነበረውም። እንዲህ አይነቱ ነገር ፈጽሞ ትክክል አይደለም በሚል እየተነጫነጨ ወደ ዓሣው ዘንድ ሄደ። ወደ ባህሩ ዳርቻ ሲዳረስ የባህሩ ቀለም ተቀይሮ የወይን ጠጅና የጥቁር ሰማያዊ ቀለም ይዞ አገኘው። ቀድሞ የነበረው አረንጓዴና ቢጫ መሳይ ቀለም አሁን አይታይም። ባህሩ ግን ጸጥ እንዳለ ነበር። በባህሩ ዳርቻ እንደደረሰ ጥጉ ላይ ቆመና ትልቁ ዓሣ የባህሩ፣ ትልቁ ዓሣ የባህሩ፣ ባህር አገሩ ባህር ሰፈሩ፣ ጥሬን ስማና ቶሎ ወደ እኔና፣ ሚስቴ ወደ አንተ ዘንድ ልካኛለችና። ይህንን ሲናገር የዓሣ እንደተለመደው እየዋኘ ወደ ቆመበት ስፍራ መጣና ሚስት ዛሬ ደግሞ የፈለገችው ምንድን ነው ሲል ጠየቀው። ዓሣ አጥማጁም በድንጋይና በታነጸ ትልቅ ሕንፃ ውስጥ መኖር ትፈልጋለች ሲል መለሰለት። ዓሣውም ወደ እርሷ ዘንድ ተመለስ፣ ከሕንፃው በር ላይ ቆማ ታገኛታለህ ብሎ ተመለሰና ወደ ጥልቁ ባህር እየዋኘ ወረደ። ዓሣ አጥማጁ ይህንን እንደሰማ በቀጥታ ወደ መኖሪያው ሄደ። በመኖሪያ ሰፈሩ ሲደርስ በቅጥር ግቢው ውስጥ በድንጋይ የታነጸ ትልቅና ውብ ሕንፃ ተገንብቷል። ሚስቱ ደግሞ ደረጃውን ቁልቁል ወርዳ እየጠበቀችው ነው። ወደ ቅጥር ግቢው እንደገባ እጁን ይዛ እየመራችው ወደ ውስጥ ዘለቁ። በሕንፃው ውስጥ እብነበረድ የተነጠፈበት ትልቅ አዳራሽ ተንጣሎ ይታያል። በየክፍሎቹ በር ላይም በርካታ አገልጋዮች በሮቹን ከፍተው በተጠንቀቅ ቆመዋል። ውብ አይደለም እንዴ እያለች ባሏን ትጠይቀው ነበር። ባሏም ያየውን ነገር በማድነቅ አዎ በጣም ውብ ነው፣ ከእንግዲህ በዚህ ሕንፃ ውስጥ በደስታ እንኖራለን እያለ ይመልስላት ነበር። ሚስቱ ግን በባሏ ምላሽ እየተደሰተች አትመስልም።
ይህንን እንኳን ወደፊት የምናየው ይሆናል አለችውና አሁን ሂድና ለዓሣው በዚህ ሀገር ላይ መንገስ እንደምፈልግ ንገረው ስትል ዳግም አዘዘችው። ሰውየው ሚስቱ ንግሥት ለመሆን ያደረባትን ፍላጎት እያሰበ በጣም ቅር ተሰኝቶ እያመነታ ወደ ባህሩ አመራ። ባህሩ ዘንድ ሲደርስ ባህሩ የጥቁር ግራጫ መልክ ይዞ አገኘው። ውሃውም ከታች ወደ ላይ ይገላበጣል። መጥፎ ሽታም ከውሃው ላይ ይመነጭ ነበር። ይህንን እየተመለከተ ባህሩ ዳር ቆመና ትልቁ ዓሣ የባህሩ፣ ትልቁ ዓሣ የባህሩ፣ ባህር አገሩ ባህር ሰፈሩ፣ ጥሬን ስማና ቶሎ ወደ እኔ ና፣ ሚስቴ ወደ አንተ ዘንድ ልካኛለችና። ይህንን ሲናገር የዓሣ እንደተለመደው እየዋኘ ወደ ቆመበት ስፍራ መጣና ሚስት ዛሬ ደግሞ ምን ፈለገች ሲል ጠየቀው። ዓሣ አጥማጁም ዛሬ ደግሞ ንግሥት መሆን እፈልጋለሁ ትላለች አለው። ዓሣውም በል ወደ እርሷ ዘንድ ተመለስ፣ በተመኘችው መሰረት ንግሥት ሆናለች ብሎ ነግሮት ተሰወረ። ዓሣ አጥማጁ እየተገረመ ወደ ቤት ሲሄድ የሚኖሩበት ሕንፃ እጅግ ሰፍቶ ወደ ቤተ መንግሥትነት ተቀይሮ አገኘው። በዚህ ቤተ መንግሥት ውስጥ ሚስቱ እጅግ አስደናቂ በሆነ በወርቅና በአልማዝ በተሰራ ዙፋን ላይ ተቀምጣለች። በጭንቅላቷ ላይ የደፋችው ዘውድ ከንጹሕ ወርቅ የተሰራ ሲሆን ዓይንን የሚያጥበረብር ነበር። ወደ ሚስቱ ቀረበና ሚስቴ ሆይ እንደ ተመኘሽው ነገሽ አይደለምን? ሲል ጠየቃት። ሚስቱም አዎ ይኸው እንደምታየው ነግሻለሁ አለችው። ነገር ግን ብዙ አልቆየችም። ውዱ ባለቤቴ ሆይ ቀና ብሎ ገጽታዋን በጥንቃቄ ሲመለከት ከቆየ በኋላ ከእንግዲህ ጨርሶ ማዘን አይኖርብሽም። ባገኘሽው ነገር ሁሉ ፍጹም መርካት ይኖርብሻል። አሁን ከምትገኝበት ደረጃ የላቀ ደረጃ ላይ መድረስ የሚቻል ነገር አይደለም። በዚህ የግዴታ መርካት ይኖርብሻል ሲል ነገራት። ሚስቲቱ ባሏ የነገራትን ካዳመጠች በኋላ እስቲ አስብበታለሁ አለችና ተነስተው ወደ መኝታቸው ሄዱ። አልጋዋ ላይ አረፍ ካለችበት ጊዜ ጀምሮ ለመተኛት ብዙ ሞክራለች። ነገር ግን ባገኘችው መርካት ባለመቻሏ በውስጧ የተፈጠረው ራስ ወዳድነትና ስስት ተደማምሮ እንቅልፍ ነሳት። ስለዚህም አሁን ደግሞ የቀረብኝ ነገር ምንድን ነው እያለች ታሰላስል ጀመር። ባሏ ግን ቀኑን ሙሉ ከወዲያ ወዲህ ሲሯሯጥ ውሎ ስለነበር በድካም ዝሎ የሞቀ እንቅልፍ ወስዶት ነበር። ሚስቱ ግን ጨርሶ መተኛት አልቻለችም። ከአንድ ጎኗ ወደ ሌላ ጎኗ እየተገላበጠች የቀራትን ነገር ስታሰላስል ሌሊቱን አሳለፈች። ሌሊቱን በሙሉ እንቅልፍ በዓይኗ ሳይዞር ስትገላበጥ ብታድርም ቀረኝ የምትለው ነገር ማወቅ አልቻለችም። በመጨረሻ መንጋት አይቀርምና ሌሊቱ ነጋና ፀሐይ መውጣት ጀመረ። በዚህን ጊዜ ቁጭ አለችና የእሳት ነበልባል የመሰለውን የፀሐዩን ወጋገን ማስተዋል ጀመረች። የፀሐዩ ጮራ በመስኮት በኩል አልፎ መታየት ሲጀምር እንዲህ ብላ አሰበች። ለመሆኑ ፀሐይና ጨረቃ በእኔ ትእዛዝ እንዲወጡ ማድረግ አልችልምን? ስትል አሰበችና ባሏን በእጆቿ እየወዘወዘች ተነስ ብላ ከእንቅልፉ ቀሰቀሰችው። ከእንቅልፉ በተነሳ ጊዜ ልክ እንደ ፈጣሪ ኃይል እንዲኖረኝ ስለምፈልግ ተነስና ወደ ዓሣው ዘንድ ሄደህ ጠይቅልኝ። ፀሐይና ጨረቃ እንዲወጡና እንዲገቡ ማዘዝ ባለመቻሌ ሐዘን ተጭኖኛል። እንደ ፈጣሪ ኃይል ኖሮኝ እነርሱን ማዘዝ ካልቻልኩ ሐዘኔ የበረታ ይሆናል። በል አሁኑኑ ሄደህ ዓሣውን ጠይቅልኝ አለችው። ባሏ በሰማው ነገር በጣም ደንግጦ ነበርና ከጉልበቷ ስር ተንበርክኮ ባገኘሽው ማዕረግ እርካታ አግኝተሽ መኖር አለብሽ ሲል ይለምናት ጀመር። ይህንን የባሏን ምላሽ ስትሰማ እንደ እብድ ካልጋዋ ላይ ተፈናጥራ ወረደችና ይህንን የጠየቅኩትን ማግኘት ካልቻልኩ መኖር የምችል አይመስለኝም እያለች ማንባት ጀመረች። አሳ አጥማጁ ይህንን ሲመለከት ልብሱን ሰበሰበና እንዳበደ ሰው እየሮጠ ወጥቶ ሄደ። ውጪ ሲወጣ ኃይለኛ አውሎ ነፋስ በአስፈሪ ሁኔታ ይነፍስ ነበር። ሰማዩ ፍጹም ጽልመት መስሎ አስፈሪ መብረቅ ኃይለኛ ብርሃኑን ደጋግሞ ሲረጭበት ይታያል። ባህሩም ከወትሮ በተለየ እስከ ተራሮቹ ወገብ ድረስ በማዕበል እየጋለበ ይደርስና የሚደፍቀው አረፋ እስከ ተራራው ጫፍ ድረስ ረጭቶ ይመለሳል። ይህንን አስደንጋጭ ሁኔታ እያስተዋለ ወደ ባህሩ ዳርቻ ቀረበና ለራሱ እንኳን በትክክል ሊሰማ በማይችል ድምፅ የተንተባተበ እንዲህ አለ። ትልቁ ዓሣ የባህሩ፣ ትልቁ ዓሣ የባህሩ፣ ባህር አገሩ ባህር ሰፈሩ፣ ጥሬን ስማና ቶሎ ወደ እኔና ሚስቴ ወደ አንተ ዘንድ ልካኛለችና። ይህንን ሲናገር ያ ዓሣ እንደተለመደው እየዋኘ ወደ ቆመበት መጣና ሚስት ዛሬ ደግሞ የፈለገችው ምንድን ነው ሲል ጠየቀው። ዓሣ አጥማጁም ዛሬ ደግሞ ልክ እንደ ፈጣሪ መሆን እፈልጋለሁ ትላለች አለው። ያ ዓሣም በል ወደ እርሷ ዘንድ ተመለስ፣ በዚያ ቆሻሻ ደሳሳ ጎጆ ውስጥ ታገኛታለህ ብሎት ወደ ባህሩ ገባና ከዓይኑ ተሰወረ። ዓሣ አጥማጁ ወደ ቤት ሲመለስ እውነትም በዚያ ቆሻሻ ጎጆ ውስጥ አሮጌ ልብሷን እንደለበሰች ኩርምት ብላ ተቀምጣ አገኛት። ምንም ማድረግ አልቻሉም። በዚያች ደሳሳ ጎጆአቸው ውስጥ እንደ ቀድሞ ኑሯቸውን ይገፉ ጀመር።